ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته። የአላህ ሰላም እዝነቱም ጸጋውም በእናንተ በሙስሊሞች ላይ ይሁን። ሙስሊም ወንድምና እህቶቼ እንዴት ናችሁ? ሰላም ናችሁ? ኢንሻአላህ ዛሬ ሰሞኑ በተፈጠረው የጅምላ ጭፍጨፋ ጉዳይ የተወሰነ ቆይታ እናደርጋለን። በሀገራችን ያው ቆይቷል። በየተለያየ ቦታ ጭፍጨፋዎች፣ የሰው ግድያ እየተከናወነ ነው። በወለጋ የጅምላ ጭፍጨፋ በወሎ ላይ እየተደረገ ነው። የወሎው ላይ ብዙ ትኩረት የተሰጠው ምክንያት ለምንድን ነው? በመንግስት ኃይሎች ነው። በመንግስት ኃይሎች ነው። በሌላው ባልታወቁ ሰዎች ወይንም ደግሞ በኦነግ እንደተለመደው በኦነግ ሸኔ በምናምን እየተባለ ይዘመር ነበር። ማለት ከመንግስት ተቃራኒ በሆኑ ሰዎች ነው የተገደሉት እየተባለ ነበረ። ህዝቡም ብዙ እንትን አይለውም ነበር። ይሄኛው ግን የመንግስት ኃይላት ነው። መንግስት ያቋቋማቸው ኃይላት በጠራራ ፀሐይ በሰርገኞች ላይ ከመስጊድ በሚወጣ ኢማም ላይ ነው ጥቃቱ የተፈጸመው ማለት ነው። ለየት የሚያደርገው ይሄ ነው እንጂ የሰው ደም የትም ቦታ ደም ነው። የሙስሊም፣ የክርስቲያን፣ የአማራ፣ የኦሮሞ፣ የሶማሌ የሚባል ነገር የለም። የሰው ልጅ ክቡር ነው። አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም፣ የሰው ልጅ በባህርም በየብስም አላቅኩት ይላል፣ ከፍ አደረግኩት ይላል። አላህ ስብሓነሁ ወተዓላ የሰው ልጅ ጉዳይ ክቡር ነው። የሰው ልጅ ክቡር አድርጎታል፣ ከፍጥረት ሁሉ በላይ አድርጎታል ማለት ነው። ስለዚህ የሰው ልጅ ደም ማፍሰስ ሐራም ነው በኢስላም፣ ትልቅ የሆነ ወንጀል ነው። አንድ ሰው ወይንም ህይወት ያለው የሰው ልጅን መግደል ማለት ነው በእስልምና the seven great destructive sins ከሚባሉት፣ ከሰባት ትልልቅ ከሚባሉት አጥፊ ኃጢአቶች አንዱ ነው ማለት ነው። በእስልምና ትልቅ ወንጀል ነው። ስለዚህ ይህ ነው እንግዲህ እኛ በእስልምና የሰው ልጅ ነቢዩ ሰለላሁ ዐለይሂ ወሰለም በቀላሉ ሁኔታ እንኳን ለሰው ልጅ አይደለም ለእንስሳት የሚያዝን ዲን ነው ያለን። ዛሬ በሙስሊሞች ስም የተለያዩ ነገሮች ይሰራል። በኦሮሞ ስም፣ በአማራ ስም፣ በሆነ ብሔር ስም ሊሰራ ይችላል። ያ አካል ግን ሰራው ለማለት ቢያንስ ማለት ነው ሲያደርግ በትክክል የታየ መሆን አለበት። አላህ ስብሓነሁ ወተዓላ ምን ይላል? يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا። እናንተ ያመናችሁ ሰዎች ሆይ፣ አንድ ፋሲቅ የሆነ ሰው ወሬ ቢያመጣላችሁ ያንን የወሬውን እውነታውን አረጋግጡ፣ እውነተኛ ነው ወይ? አንድ ሰው አንድ ሰውን ሲገል ብታይና ይህ ሰው ይህን ሰው ገሎታል ብትል ምንም ነገር የለም፣ በእስልምና ኃጢአት አይደለም። ግን አንተ ካልከው ነገር ተቃራኒ ሊሆን ይችላል። ዘመኑ የፖለቲካ ጉዳይ ነው። ዘመኑ የፖለቲካ ጉዳይ ነው። አንድ ሰው የሌላን ሰው ልብስ ለብሶ፣ ማሊያ ለብሶ ወንጀል ሊፈጽም ይችላል። ሙስሊም መስሎ፣ ሼኽ መስሎ ወንጀል ሊፈጽም ይችላል። የሌላ እምነት፣ የዛም እምነት ሌላ ሰው የእሱን ልብስ ለብሶ ወንጀል ሊፈጽም ይችላል። የአንድ ብሔረሰብ አለባበስ ለብሶ ወንጀል ሊፈጸም ይችላል። ለምሳሌ የህግ ማስከበር ዘመቻ በሚባለው በትግራዩ ዘመቻ ወቅት ምን ነበር? የትግራይ መንግስት የኤርትራ ወታደር እየወጋን ነው ሲል የኢትዮጵያ መንግስት ምን ነበር የሚሰጠው? የትግራይ መንግስት በአልመዳድ ጨርቃ ጨርቅ ፋብሪካ የኤርትራ ሰራዊት ዩኒፎርም ለልዩ ኃይሉ አልብሶ ነው ቪዲዮና ፎቶ እያነሳ ነው እንጂ የኤርትራ ሰራዊት አልገባም። እነሱ ጨርቅ የራሳቸው ልዩ ኃይል አስለብሰው ነው የኤርትራውን መለያ ልብስ ማለት ነው ብሎ ሲናገር የትኛው ነው የምናምነው? ከለውጡ በፊት በኦሮሚያ ክልል አማራን ሲያስወጣ ተደርጎ በኦሮሚያ እንትን ማለት ነው ወታደር አማራን ሲያስወጡ አድርጎ የተሰራ ፊልም አልነበረም? ወያኔ እያቀናበረው የነበረው ፊልም አልነበረም? ሁለቱን ብሔረሰብ ለማጋጨት ማለት ነው።
ስለዚህ ብዙ ነገር ይሰራል። ከጊዜ ጊዜ ነገሮቹ እየከረሩ ናቸው። ስለዚህ ማንም ሰው ኦነግ ይግደል፣ የመንግስት ኃይል ይግደል፣ ብልጽግና ይግደል፣ ወያኔ ይግደል፣ ሰው የሚገል ማንኛውም ሊወገዝ ይገባዋል። እንደ ሃይማኖታችን እንደ እስልምና በብሔርም ቢሆን የትኛውም ብሔር ገዳይ ከሆነ ሊወገዝ ይገባዋል። ይሄ ምንም ለድርድር የሚቀርብ ነገር አይደለም። አሁን ግን የመንግስት ኃይል ህዝብ ላይ ከተማ ላይ ጥቃት ሲፈጽም ግን ምንድን ነው የሚጠበቀው ማለት ነው? ምንድን ነው የሚጠበቀው? መንግስት ለህብረተሰቡ፣ መንግስት የትኛውም ቦታ ያለው ረብሻ ማስቆም አቅቶት አይደለም። የፖለቲካ ጨዋታ እየተጫወተ ነው። የትኛውም ቦታ የፖለቲካ ጨዋታው ነው እና ስለዚህ መንግስት ለህዝቡ ሊጨነቅ ይገባል። የትኛውም ቦታ ህዝብ፣ ዑመር ኢብኑል ኸጣብ ኸሊፋ የሆኑ ጊዜ ምን ነበር ያሉት? ኢራቅ ገጠር ውስጥ ፈረስ ኮቴው ድንጋይ ቢመታው አላህ ሊጠይቀኝ ይችላል። ምክንያቱም ኢራቅ በእኔ አስተዳደር ስር ስለሆነ እዛች ቦታ ለምን ለፈረሷ መንገድ፣ የእግረኛ መንገድ ለምን አላስተካከልክም? ለምን ፈረሷ በድንጋይ ኮቴዋ ተመታ ብለው አላህ ሱብሓነሁ ወተዓላ ሊጠይቀኝ ይችላል ብለው እንደዚህ ኃላፊነታቸውን ያሰፉ ናቸው። የኢስላሙ ምሁር ማለት ነው። የኢስላሙ ኸሊፋ እንደዚህ ነው። አንድ ሰው ኃላፊነቱ ሲሰጠው በተለያየ ቦታ እዚህ ደም እየፈሰሰ እዚህ ጋር ዝናብ እያዘነብን ነው፣ የሰው ደም እየፈሰሰ ማለት ነው የሚባልበት ተረት መኖር የለበትም። እዚች ጋር የሰው ልጅ እየተቀጠፈ እዚህ ችግኝ እየተከልን ነው የሚባለው ነገር በጣም የሚያስኬድ አይደለም። በታሪክ የሚያስተዛዝብ ነገር ነው ማለት ነው። ስለዚህ ይሄ ሁሉ ባለፈ በትግራይ ዘመቻ ወቅት አካባቢ ላይ ወሎ ከሚሴ አካባቢ ላይ ከህወሓት ከወያኔ ተልእኮ ተሰጥቶን እንደዚህ እጅ ተፍንጅ ተይዘዋል ተብሎ ዶክሜንተሪ ተሰርቶ ነበረ። በወያኔ ጊዜ ጂሃዳዊ ሐረካት አስመስለው የውሸት ዶክሜንተሪ ሰርተው ነበረ። በተለያዩ ጊዜ አኬልዳማዎችን ማለት ነው። በዚህ በዘመቻው ወቅት ላይ ተልእኮ ተሰጥቶ ነው ብሎ ኦሮሚያ ክልል ላይ እንደተያዙ በአፋን ኦሮሞ እንዲናገሩ የተቀጠሩ ማለት ነው። ኢቲቪ አሁንም የፊቱ ጨምላቃነቱ የፊቱ ወንበዴነቱ አሁንም ቀጥሎበታል። ያንን ሲያሳይ ነበር። ምን ማለት ነው? ያ እዛ አካባቢ ችግር እንዳለ ተደርጎ፣ እዛ አካባቢ ችግር እንዳለ ተደርጎ ህዝቡ እንዲያስብ የሆነ ጊዜ ጥቃት ለመመስረት እንዲመቻቸው አስቀድመው ማዘጋጀታቸው ነው። ፈንጂ መቅበራቸው ነው። እዛች ጋር አካባቢ ላይ አሁን ከዛ ነገሮቹ ከተረጋጉ በኋላ፣ ከዘመቻው በኋላ ባሌ አካባቢ ላይ ኒቃብ የለበሱ ሴቶች፣ ጺም ያላቸው ወንዶች፣ በኦሮምኛ የሚናገሩ ጫካ ውስጥ እየሰለጠኑ፣ በተአምር እንደዚህ አይነት ውሸት የትም ቦታም ሊሰራም አይችልም። በተአምር ሊሆን የማይችል ነገር ኢቲቪ አቀነባብሮ ሲያቀርብ ነው። ምን ማለት ነው? ባሌ ታስቦልሻል ማለት ነው። የሆነ ዝግጅት አለ። ከዚህ በፊት አማራ ክልል ላይ ስንት መስጊዶች ሲቃጠሉ፣ የሙስሊሞች ቤት ሲቃጠል፣ የሙስሊሞች ንብረት ሲዘረፍ፣ የክልሉ የአማራ ወገንተኞች ብሔርተኞች በባዶ እግራቸው መጥተው የሙስሊሞችን ሱቅ ሰብረው በጫማ ዘንጠው ሲመለሱ የአማራ ክልል መንግስት ምን ነበር ያለው? ተመስገን ጥሩነህ ሙስሊሞች ራሳቸው ናቸው ያደረጉት ነበር ያለው። ከዛ በፊት የሰራው ስራ እንዳለ ሆኖ ማለት በጎንደር በተለያየ ቦታ የሙስሊሞች ንብረት በተለያየ ጊዜ እየተዘረፈ ምንም መፍትሄ ያልሰጠ ግዑዝ ሰው ነው። እሱ ነው አሁን የደህንነት ቢሮ ኃላፊ ሆኖ ሙስሊሞቹን እንዲህ እያደረገ ያለው ማለት ነው። በተለያየ ቦታ እቅዱን፣ አላማውን፣ እዛ ቦታ የተቀመጠበት እንዲቀመጥ የተደረገበትን አላማ እያሳካ ነው ያለው። ስለዚህ ችግሮች የኦሮሚያ ክልል ላይ ችግር እንዳለ አድርጎ እንትን እያሉ አስቀድመው በፊልም በምናምን በዶክሜንተሪ ያሳያሉ። በሌላ ጊዜ ጥቃቱ ከዚህ በፊት ተናግረን ነበረ። እንዲህ ነው እየሰሩ ያሉት ማለት ነው። ስለዚህ መንግስት ለህዝቡ ሊጨነቅ ይገባዋል። ለውጡ ነውጥ ሊሆን አይገባውም። በለውጡ አንድ ብሔርና አንድ ሃይማኖት ተከታይ ብቻ ነው ተጠቃሚ እየሆነ ያለው። ሌላው እየተፈተገ ነው፣ ሌላው እየታሸ ነው። ስለዚህ መንግስት ትኩረት ሊሰጠው ይገባል። ስለዚህ ሰው የትም ቦታ ቢሞት ገዢው መንግስት ነው ተጠያቂ፣ ግንባር ቀደም ተጠያቂ መሆን ያለበት ገዢው መንግስት ነው ማለት ነው። ወለጋም ላይ የሚሞተው የወሎ ህዝብ ነው፣ ሙስሊም ነው። ስለዚህ ወሎም ላይ አሁንም እየሞተ ያለው እንደዛው ነው። ሁለቱም ቦታ ላይ ማለት ነው። መንግስት ልክ እነዛ እያደረጉ ያሉት እዛ ለሞቱት ሰዎች ቂም በቀል መወጣጫ ማድረጋቸው ነው ማለት ነው። የትኛውም ቦታ ከወሎ የመጣ ሰው ላይ ነው አሁን ወሎ ላይ ነው ትኩረት እየተደረገ ያለው። አንድ ጊዜ አማራ ሳይንት እያሉ፣ አንድ ጊዜ እንትን እያሉ ኢላማ እያደረጉት ነው። ቤተ አማራ እያሉ ወሎ ላይ ነው ትኩረት እየተደረገ ያለው፣ ጎጃም ላይ፣ ጎንደር ላይ አይደለም። በኢትዮጵያ በአሁኑ ሰዓት ላይ በአማራ ክልል ብቻ ሳይሆን፣ በኢትዮጵያ ብቻ ሳይሆን በአፍሪካ፣ አውሮፓና አሜሪካ እየበጠበጡ ያሉት እያየናቸው ነው። የአማራ ተወላጆች ናቸው። አማራ ነን የሚሉ ናቸው። ይዘውት የሚወጡት ባንዲራ ለውጥ ከመጣ በኋላ፣ ለውጥ ከተባለ በኋላ ባንዲራ በወያኔ ጊዜ አንድ ባንዲራ ነው የምናውቀው። አንድ ባንዲራ ነበረ። ሁሉም ሰው የተጻፈው ህገ መንግስት፣ የረቀቀው ህገ መንግስት ተግባራዊ ያደርግ ነበር። በአሁን ሰዓት ላይ ልሙጡ ባንዲራ ይዘው ይወጣሉ። የአፄ ኃይለ ሥላሴ መስቀል የያዘች አንበሳ ባንዲራ ይዘው ይመጣሉ። የእስራኤል ባንዲራ ይዘው ይወጣሉ። እንዲሁም ደግሞ ቤተክርስቲያን ያሳተመችውን ሌላ ባንዲራ አለ አይደል? የቅርቡ እሱንም ይዘው ይወጣሉ። የትኛው ነው መለያቸው? እነዚህ ሰዎች በአውሮፓ አሜሪካ ላይ የድጋፍ ሰልፍ ብለው ወጥተው ያንን ልሙጡ የሚኒሊክ ባንዲራ ነው ይዘው የሚወጡት። ለመከላከያ ሰራዊት ህግ የማስከበር ዘመቻ ላይ የድጋፍ አንዳንድ ነገር ቁሳቁስ ይዘው ሲሄዱ ልሙጡን ባንዲራ ነው ይዘው የሚሄዱት። መንግስትን ለመደገፍ ሰላማዊ ሰልፍ ሲወጡ ልሙጡን ባንዲራና ሌላው ኮተት ነው ይዘው የሚወጡት፣ ጨርቆቹን ማለት ነው። እኛ ሉዓላዊነቷ የጠበቀች ሀገር፣ ህገ መንግስቱ የሰፈረ ባንዲራ ያላት ሀገር ነች። መንግስት፣ የዶክተር አብይ መንግስት፣ የብልጽግና መንግስት ይሄ ነገር ማስከበር አቅቶት ሳይሆን የሚፈልገው ነገር ለማሳካት ነው ማለት ነው። ስለዚህ ብዙ ጋዜጠኛና አክቲቪስት ወንድሞቻችን እንዳሏቸው fake Ethiopianist ኦች ናቸው። እነዚህ የውሸት ኢትዮጵያውያኖች ናቸው። ማንም በኢትዮጵያ ያለ ብሔር ብሔረሰብ ከነሱ የተሻለ ኢትዮጵያዊ ነው። በእርግጥ አንደኛ ደረጃ ኢትዮጵያዊ፣ ሁለተኛ ደረጃ ኢትዮጵያዊ የሚባል ነገር የለም። ኢትዮጵያ ውስጥ ተወልዶ ያደገ ሁሉ ኢትዮጵያዊ ነው። ብሔር ብሔረሰቦች ሁሉ ኢትዮጵያዊ ነው። ደረጃ አንድ ኢትዮጵያዊ የሚባል ነገር የለም። ስለዚህ ኢትዮጵያ ኢትዮጵያ በማለት አይደለም ኢትዮጵያዊነቱ። አገራችን በምትፈልገን ጊዜ በትብብር በተለያዩ ጉዳዮቹ ላይ በምትፈልገን ጊዜ መገኘት ነው። ኢትዮጵያዊ በኢትዮጵያዊነት መኩራት ነው። ህገ መንግስቱን ተግባራዊ ማድረግ ነው የኢትዮጵያዊነት ደረጃ አንድ መሆን ያለበት እንጂ ኢትዮጵያ ተብሎ ስለዘመረ ወይንም ደግሞ ስለጨፈረ አይደለም። እኔ አንድ ችግሮች በተነሱበት ጊዜ ወዲያውኑ በማግስት ወይ ከአንድ ቀን በኋላ አስተያየት መስጠት አልፈልግም። ምክንያቱም ነገሩ የበለጠ እንዲብላላና ያን ነገር እውነት መሆኑን አረጋግጬ ነው ማለት ነው። በዚህ ጉዳይ ላይ መቸኮል አልፈልግም። ቁርአኑ እንዳለው ማለት ነው፣ ፈተበየኑ፣ ያንን ነገር አረጋግጡት እንዳለው ሁሉ እኔ በአንድ ጉዳይ ቶሎ እንትን ማድረግ አልፈልግም፣ አስተያየት መስጠት አልፈልግም፣ የበኩሌን ማለት ነው። ስለዚህ ከመስጂድ አሰግዶ ሲወጣ ኢማም መግደል፣ ይህን ሰዓት የሞተው ቄስ ቢሆን ኖሮ ሰርገኞች ላይ፣ የሰላማዊ ሰርገኞቹ ላይ ሰርጉን ወደ ሀዘን መቀየር ማለት ምን ማለት ነው? ተዘጋጅተውበት ደግሞም በየቦታው ችግሩ አጣዬ እንትን እያለ ከሚሴ ላይ ያ ሁሉ ወታደር እንዲገባ ተደርጎ ተዘጋጅተውበት በተጠንቀቅ ነበሩ። ያንን ነገር ሆን ተብሎ ያደረጉት ነገር ነው። ስለዚህ ዶክተር አብይ መንግስት ይህን ነገር እንዲሆን ያደረገው የብልጽግና መንግስት እንጂ ሌላ ማንም ሊሆን አይችልም። ልዩ ፖሊስ የሚባል ነገር፣ ልዩ ኃይል የሚባል ነገር በኢትዮጵያ እስካልጠፋ ድረስ ኢትዮጵያ መቼም ቢሆን የተረጋጋች ልትሆን አትችልም። ምክንያቱም ልዩ ኃይል የሚባል ነገር፣ ልዩ ፖሊስ የሚባል ነገር ነው ችግር እየፈጠረ ያለው። ፌዴራል መንግስት ጠንካራ ሊሆን ይገባዋል። መከላከያ፣ ፌዴራል ፖሊሱ አጠንክሮ ልዩ ምንድን ነው ክልል መንግስታቶች በክልል ፖሊስ ነው እንትን ማለት ያለባቸው። ችግር ባለ ጊዜ ፌዴራል ፖሊስ አለ፣ ፊት እንደነበረው ማለት ነው እንጂ አሁን ክልሎች ትከሻ ለትከሻ እየተለካኩ ነው ያሉት። በትግራይ የህግ ማስከበር በተባለው ዘመቻ ወቅት ላይ ምን እያለ ነበር? የአማራ ልዩ ኃይልና ሚሊሻ እንዲገባ፣ ከመከላከያ ጋር እንዲገባ፣ በእርግጥ ስንቅ ለመያዝና ለምናምን ነው። መከላከያ ነው በብቸኝነት የተዋጋው፣ ጀግናው መከላከያ ሰራዊት ነው ወያኔን የደመሰሰው። መከላከያ ያስለቀቀውን ቦታ እንዲይዙ ነው የተደረጉት። ይሄ ነው ትክክለኛ እንጂ መከላከያ አቅቶትም አይደለም።
ወይ ደግሞ ተጨማሪ ማስፈልጎት አይደለም። መከላከያ በደንብ የተቀናጀ ኃይል ነው። በቂ የመከላከያ ኃይል ነው። እነዛ የያዙት ቦታውን እንዲይዙ ስንቅ እንዲሸከሙ ነው። ሌላ ተአምር የለውም። ዛሬ አሸነፍን በሚል መንፈስ እንትን ላይ ወጥተው ለመጨፈር ሰክረው ለመደነስ አይደለም። እነሱ እዛ ከመከላከያ ጋር እንዲዘምቱ ሲደረጉ ምን ነበረ እያሉ ያሉት? የአማራ አክቲቪስቶች ምን ነበር እያሉ ያሉት? የኛ እንትኖች ልዩ ኃይሎች ከመከላከያ ጋር በበረሃ እንዲሞቱ፣ እንዲቆስሉ፣ እንዲገደሉ ተደርገው፣ እንዲራቡ፣ እንዲጠሙ ተደርገው፣ እንዲጎሳቆሉ ተደርገው የኦሮሚያ ልዩ ኃይል ግን ሰንጋ አስቀምጠው ሰንጋ እየቀለቡት ነው። ምን ታቅዶልን ነው? ምን ታስቦልን ነው? ምን ተደግሶልን ነው? እያሉ ሲንበጫበጩ ነበር በተደጋጋሚ ቀላል የማይባሉ አክቲቪስቶቻቸው። ምን ታቅዶልን ነው እኛ ብቻ ምንዘምትበት ምክንያት? ግን በተቃራኒው ቢሆን እነሱ እንዲቀመጡና የኦሮሚያ ልዩ ኃይል ከመከላከያ ጋር እንዲዘምት ቢደረግ እኛ ለትግራይ ቅርብ እየሆን ሳለን፣ በወሰን እኛ የሆን የቀረብን ሳለን እንዴት ከሌላ ቦታ የኦሮሚያ ልዩ ኃይል ይመጣል ብለው ሌላ እብደት ነበር የሚመጣው። ግን የኦሮሚያ ልዩ ኃይልም ተልእኮ ተሰጥቶት ነው እንዲቀመጥ የተደረገው፣ የአፋርም እንዲያግዝ ተደርጎ ማለት ነው። ስለዚህ ዓላማቸው አልታወቀም። እነሱ በአሁን ሰዓት ላይ ጥቃት እየመሰረቱ ያለው ሁልጊዜ እነዚህ መረጃ የሚባሉት ኢትዮ 300 ሁልጊዜ ኦሮሚያ፣ ኦሮሞ፣ ኦሮሙማ በቃ ርዕሶቻቸው ይሄ ነው። በዚህ ነው ትልቅ የሆነ እንትን እያደረጉ ያሉት። የትግራዩ ዘመቻ ሲጠናቀቅ ዳንኤል ክብረት እባካችሁ እባካችሁ ያለነው ከፍታ ላይ ነውና አታውርዱን፣ ከከፍታ ላይ አታውርዱን አለ። ምናልባት በወቅቱ ዛፍ ላይ ወጥቶ ይሁን ጋራ ላይ ወጥቶ ይሁን አይታወቅም። እኛ ደግሞ ያለነው ውድቀት ላይ ነው። ምክንያቱም የተገዳደለው አንድ ሀገር ውስጥ የሚኖር ብሔር ነው፣ ወገኖቻችን ናቸው። የሰው ልጅ ደም ነው እየፈሰሰ ያለው። ምንም እንኳን ጁንታው መወገድ ያለበት ቢሆንም በጣም ብዙ በደል ያደረሰ መከላከያን የወጋ እና መደምሰስ ያለበት ቢሆንም በዛ ሂደት ላይ ብዙ እናቶች፣ ብዙ አባቶች፣ ብዙ ሕፃናት፣ ሴቶች ይኸው እንደሚሰማው ብዙ ነገር የደረሰበት ነው። ብዙ ደም የፈሰሰበት ነው። ስለዚህ ውድቀታችን እንጂ ስኬታችን አይደለም። ከፍታ ላይ ሳይሆን ዝቅታ ላይ ነው ያለነው። ምንም እንኳን የህግ ማስከበር ቢባልም ማለት ነው። ከፍታ ላይ ነን። እነሱ ትግራይ ትመታ እንጂ ትግራይ ትዋረድ እንጂ ትግራይ ውስጥ የፈለገው ነገር ኪሳራ ቢመጣ ጉዳያቸው አይደለም። እነዚህ ብሔርተኞቹ ማለት ከፍታ ላይ ነን፣ አታውርዱን አለ። አላህ ዝቅታ ውስጥ ያስገባ። ስለዚህ ምንድነው በውስጣቸው ሰንቀው የተነሱት? ምንድነው ዓላማቸው? የሚኒሊክ ብርጌድ፣ የሚኒሊክ ብርጌድ፣ አጼዎች ናፋቂ፣ አጼን የፈለገ መቃብር ይውረድ ይላሉ በብዙ ፌስቡክ ላይ በምን ላይ። እውነት ነው፣ መቃብር መውረድ አለበት። ብዙ ፓርቲዎቹን ጠጋ ብላችሁ ስታሸቷቸው ጠረናቸው አጼ አጼ ነው የሚሸቱት። ብዙ ፓርቲዎቹ ማለት ነው። አጼ አጼ ይሸታሉ። በደንብ ጠጋ ስትሉና ስታሸቷቸው ደግሞ አጽም አጽም ነው የሚሸቱት። አጽም አጽም ጠረናቸው ይገማል። ምክንያቱም የያዙት ውስጥ የያዙት ዓላማቸው ሌላ ነው። ህዝብ ገዳይ የሆነ መርዝ የሆነ አመለካከት ነው የያዙት። ስለዚህ ልንጠነቀቅ ይገባል። ሁለቴ መነደፍ የለብንም። ሁለት ሞት መሞት የለብንም። እያንዳንዱ ሰው ነቅቶ ተንኮላቸውን ባጭር ሊያከስም ይገባዋል። በየትኛውም ቦታ ወሎን ሲመታ በወለጋም ቢሆን ኦሮሞ ቢሆን ኦነግ ቢሆን ይህን ነገር እያደረገ ያለው እየገደለ ያለው እንደ እውነት ከሆነ ኦሮሞ ራሱ ኦሮሞን እየገደለ ነው ማለት ነው። ከወሎ ያሉት ወንድሞቻችን ይሄ በሌላ ጊዜ እመለስበታለሁ። ስለዚህ ወሎ ኦሮሞ በኦሮሚያ መጠበቅ ነው እንጂ ያለበት መገደል የለበትም። ስለዚህ እኛ ዛሬ እነሱ ኢላማ ያደረጉት ይህን ስለሆነ ነው የምናገረው እንጂ ማንም ሰው አማራ የሚባል ብሔር የለም። ግን አማራ ነን የሚል ማንኛውም መነካት የለበት። ሶማሌ መነካት የለበትም። አፋር መነካት የለበትም። ትግሬ መነካት የለበትም። እንክብካቤ ጥብቅ ነው መሆን ያለበት በክልሉ እስከሚኖር ድረስ ማለት ነው። አላህ ይጠይቀናል። እኛ እንደ ሙስሊም አላህ ይጠይቀናል። እኛ ምን ጊዜም ከተበዳይ ጋር ነው መቆም ያለብን፣ መከላከል ነው ያለብን ማለት ነው። ስለዚህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።